ክቡራትና ክቡራን ቤተሰቦቼ፣ ሁሌም እንደምለው እንደየሰዓት አቆጣጠራችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን ዛሬም ነጋልኝ። ዛሬም አጠር ያለ ፕሮግራም አለኝ። ይህ እንደ መግቢያ ያቀረብኩላችሁ ሙዚቃ ከመጀመሪያው አልበሜ ውስጥ ያለው አዳም የሚለው ሙዚቃዬ classical ወይም ደግሞ instrument ነው ላቀርብላችሁ የወደድኩት እንደ መግቢያ ማለት ነው። አዳም ወዴት ነህ የሚለው ሙዚቃዬ ማለት ነው። ሁላችሁም እንደምታውቁት እንግዲህ ያው በቅርብ የዛሬ ሳምንት እግዚአብሔር ቢፈቅድ ቢያደርሰን ጥሩ ብዬ በጣም ብዙ የደከምኩበትን፣ እኔም በጣም የወደድኩትን፣ በእኔ አካባቢ ያሉ የሙያ አጋሮቼ ወይም ደግሞ ከያንያንም የወደዱት ሙዚቃ ወደ እናንተ ይደርሳል። እስከዚያው ድረስ ግን ያው ዛሬ የሰጠችኝን መልእክት ዛሬ ሳያድር ለእናንተ ለማድረስ ነው ዛሬ የመጣሁት። ዛሬ አጠር ያለ ፕሮግራም አለኝ። የ YouTube ቻናሌን subscribe እያደረጋችሁ ስለሆነ ብዙዎቻችሁን በእውነት ላመሰግን እወዳለሁ። አሁንም ይቀጥል። በሀገራችን አንድ የሚባል አባባል አለ። የተናገረው ሲደመጥለት፣ የወለደው ሲሳምለት ደስ ይለዋል። የሰው ልጅ የተናገረው ሲደመጥለት፣ ያቀረበውን ሲበሉለት፣ የወለደውን ሲስሙለት ደስ ይለዋል ይባላል። እኔ ብዙ ደክሜያለሁ እውነት ለመናገር ጀማሪ ብሆን ብዙ ስራዎች ሰርቻለሁ። አሁን ተሰርተው የተቀመጡ ስራዎች አሉ። በአጠቃላይ መሆን ስላለበት ነገር ነው በብዛት የምደክመው ወይም ደግሞ የምሰራው። ግን እነዛ ስራዎች ለህዝብ ሳይደርሱ ሲቀሩ ትንሽ ያው እግዚአብሔር ጽናቱ እየሰጠኝ ነው እንጂ በጣም በጣም ከባድ ነው። ከሁለት አልበም በላይ ተሰርቶ ዋጋ ለማግኘት ማለት ነው። ዞሮ ዞሮ ግን አሁን ጥሩ ነገር እያየሁ ስለሆነ እግዚአብሔር ይስጥልኝ። የዛሬ ፕሮግራሜን ርዕስ የኔ ብየዋለሁ። የኔ፣ ምክንያቱም የኔ ያልኩበት ምክንያት የሰው ልጆች በአጠቃላይ በምድር ላይ ስንኖር በመዋዕለ ዘመናችን ወይም ደግሞ በህይወት ዘመን በምንንቀሳቀስበት እንቅስቃሴ ሁሉ ወይም ደግሞ በህይወት ጉዞ ሁሉ ለሰው ልጆች ይቅርና ህይወት ላላቸው ለአራዊትም ሁሉ የማንመች ሆነን የተገኘ ነው የኔ የሚለውን ነገር ስለተውነው ነው። የኔ ስንል ለምሳሌ ውዷ ባለቤቴ፣ ውዱ ባለቤቴ፣ ልጆቼ፣ እናቴ፣ አባቴ፣ ወንድሜ፣ እህቴ፣ አክስት፣ አጎት፣ የኔ፣ ሀገሬ፣ ሃይማኖቴ፣ ሀገሬ፣ ከዛም በላይ ደግሞ ጓደኛዬ። ይህ ከመወለድ በላይ መወለድ ቋንቋ ነው የሚባለው ቋንቋ እንዲነገርለት የሆነው በምድራችን ትልቁ ቀረቤታ፣ ለማንም የማይነገረው ምስጢር የምንነግረው ወይም ደግሞ የምንነግራት ጓደኛዬ፣ የኔ። ይሄን ነገር ወደ አይምሯችሁ እንድታስገቡ ፈልጋለሁ። ይህን የምታዩ ወገኖች፣ ጓደኞች ሁሉ ግድ የላችሁ ወደ አይምሯችሁ አስገቡት። አንድ ሰው ጓደኛዬ ካለ፣ የኔ ካለ፣ የኔ የሚለውን ሰው አይጎዳም። የኔ ስትል የሰው ልጅ የኔ የሚለውን አመለካከት ወይም ደግሞ አስተሳሰብ ወደ አይምሮ ሲያስገባ ዶክተርም ይሁን ተማሪም ይሁን ገበሬም ይሁን ምንም አይነት የኑሮ አኗኗር መጠኑ ከፍ ያለም ይሁን የወረደም ይሁን የእውቀት አድማሱ ምንም ይሁን የኔ የሚለውን ሰው አይጎዳም። መሪዎቻችንም ይሁን ፖለቲከኞቻችንም ይሁን ሌላውም አጠቃላይ የሲቪል ማህበረሰብ እየተጎዳ አንዱ አንዱን እየጎዳ ያለው የኔ ስለማይል ነው። ለነሱ ስለሚሰራ ነው። ለነዛ ስለሚሰራ ነው። የኔ ቢል ግን ሀገሬ ቢል አንድ ሰው በምንም አይነት ሰው እንዲጎዳ አይፈልግም። የሀገሩ ሰው እንዲጎዳ አይፈልግም። የሀገሩን ሰው በሃይማኖት በቋንቋ አይለያይም፣ አይከፋፍልም። ምክንያቱም ያን ነገር እሱ አላደረገውማ፣ ያን ያደረገው እግዚአብሔር ነው። እኔ ትግራይን፣ ኦሮሚያን፣ እኔ ኦሮሞ ትግሬ ወይም ደግሞ ወላይታ፣ አላባ፣ ጥንባሮ አድርጌ አልፈጠርኩም። እንደዚህ የፈጠረው እግዚአብሔር ነው። አማራውን ሌላውን ነገር የፈጠረ ይህን ያደረገ እግዚአብሔር ነው። ሰውን ሰው አድርጎ ፈጠረው። ከዛ በኋላ ከተወለደ ከተፈጠረ በኋላ ነው ሲያድግ ነው ማንነቱን እያወቀ የመጣው። እኔ ላሻሽለው፣ እኔ ልበርዘው፣ ልደልዘው አልችልም። ለምን ጎደዋለሁ? የኔ እኮ ነው፣ የሀገሬ ሰው እኮ ነው፣ ሀገሬ እኮ ነው። ለምን እንደዚህ አንልም? ዛሬ በወሎ ያለውን ነገር አይተናል። ሰው ምድር አኩርፋ ሰማይ ተቆጥቶ፣ በዛ ላይ ደግሞ የማይመች መንግስት ሀገሪቱን እየመራት ስለሆነ በረሃብ እያለቀ ነው ወገኔ፣ በረሃብ። አይ የኔ ስለማንል ነው። የኔ ብንል ግን የሰው ልጆች በሙሉ ስቃይ የእኛም ስቃይ እንደሆነ ይገባናል። ሰው ለምን ይቸገራል እንላለን። ምክንያቱም የኔ ካልኩ እኔ ማለት ነው።
እኔ እንዲደረግብኝ የማልፈልገውን ነገር በሌሎች ላይ ወይም ደግሞ የኔ በምላቸው በሀገሬ ሰዎች፣ በጓደኞቼ፣ በቤተሰቦቼ አላደርግም ማለት ነው። የኔ በሉ። ኢትዮጵያ ለዘላለም በክብር ከፍ ብላ ትኑር። ጸጋ ሙጬ ነኝ። አመሰግናለሁ።